ሰላም ሰላም፣ እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። በዚህ content ነው ራሳችንን እንሁን በሚል ነው የመጣሁት። ራሳችንን እንሁን። አንዳንድ ጊዜ ሰዎች ምሪት ወይም ደግሞ በዛ ባለ ሰው ሁኔታ የማናምንበትን ነገር እናደርጋለን። ለምሳሌ ውስጣችንን እያዳመጥን፣ ውስጣችንን ስናዳምጠው የማንፈቅደውን ነገር ሰው ግን ምን ይለኛል በሚል የምናደርጋቸው ነገሮች ሳናውቀው ብዙ ናቸው። ራሳችንን ማዳመጥ ይኖርብናል። እስቲ ለራሳችን ትክክል መስሎ የሚሰማንን ነገር ለማድረግ ለምን እንሸሻለን፣ እንፈራለንም? ምናልባት rejection ይደርስብናል ብለን ስለምናስብ ሰዎች ሊቃወሙን ይችላሉ። ይህንን ብል ተቀባይነት ላላገኝ ይችላለሁ በሚል even though የውስጣችን ምናልባት እኮ ያንን idea ብናቀርበው፣ ብናወጣው፣ በትክክል ያመንበት ከሆነ እጅግ ተቀባይነት ሊያገኝ ይችላል። እንግዲህ በዚህ የተነሳ አንዳንድ ሰዎች even though ነገሮችን rejection ን ማለት ሰዎች ተቀባይነት እንድናገኝ ነው። ብዙ usually ሰዎች ስንባል ተቀባይነት ማግኘት እንፈልጋለን። ይህ ምንም ጥርጥር የለውም። ሰዎች እንዲያጨበጭቡልን፣ አው ልክ ነህ፣ እንደዚህ ነው፣ ትክክል ነው እና feedback እዚህ ሀገር አለ፣ feedback የሚባል ነገር ብዙ ጊዜ እንፈራለን። ወደ ጸብም ልንሄድ እንችላለን። ሰው no፣ ይሄን ነገር ያደረግከው ነገር ትክክል አይደለም ካሉን ብዙ ጊዜ እስኪ ከመኪና ልውረድ። እንግዲህ ዛሬ ያለሁበት አካባቢ ይህን ይመስላል። እስቲ አካባቢውን ይዩት። እና እንዳልኳችሁ እንግዲህ ብዙ ጊዜ በአብዛኛው ራሳችንን ሆነን አንኖርም። ራሳችንን አለመሆን አንዳንድ ጊዜ ይጎዳናል። ሰው ሰው በነፈሰበት የሚባለው አለ አይደል? ኢትዮጵያ ውስጥ ሰው በነፈሰበት የምንነፍስ ከሆነ በኑሯችንም አስቸጋሪ ነው። ሰዎችም አንዳንዴ የኛን reality የሆነውን ነገር፣ real ማንነታችንን ለማወቅ ራሱ ይቸገራሉ። ደግሞ ብዙ ነገር ያለው እኛ ራሳችንን ስንሆን ነው። ራሳችንን ስንሆን idea ዎቻችንን ማዳመጥ እንችላለን። እስቲ ሁላችንም እናስበው። እስቲ ለ15 ደቂቃ ለራሳችን የተወሰነች ሰዓት፣ እንግዲህ ሁልጊዜ እዚህ ላይ የማወራው እንትን ለራሳችሁ ጊዜ ስጡ የሚል ነገር ብዙ ጊዜ አወራለሁ፣ ብዙ ጊዜ እናገራለሁ። ለራሳችሁ ጊዜ ስጡ። የምወደው Starbucks ነው፣ መጥቻለሁ። ሌላ ቦታ በጣም ወዳት Starbucks ነች። መቀመጫዋም ይኸው መቀመጫዋ እንግዲህ ይቺ ያለች እዛ ጋ ቁጭ እልና ዘና እላለሁ ማለት ነው። So እስቲ እንደዚህ ላድርገው እና እንዳልኳችሁ 10 15 ደቂቃ የሆነ ቦታ ቁጭ ብላችሁ ራሳችሁን ማዳመጥ ትልቅ ነገር ነው። ለራሳችን ጊዜ መስጠት አለብን። ያ ሲሆን idea ችንን ማወቅ እንችላለን። ሀሳባችንን፣ ማንነታችንን ማዳመጥ አለብን። ምንድን ነው የምንወደው? ምንድን ነው ማድረግ የምንፈልገው በ life ኣችን? ወይስ በሰው ግፊት ነው የምንኖረው? የምንፈልገውን ነገር ሳናደርግ because ጓደኞቻችን፣ ቤተሰቦቻችን እንዲሁም ሌላውም ሰው በአጠቃላይ በ group ስለሆነ በ group በቲፎዞ ይባላል አንዳንዴ። በቲፎዞ ካልሆነ ከባድ ነው ብዙ ነገር። ቲፎዞ ውስጥ መግባት አለብን። ቲፎዞ ውስጥ ስንገባ በቃ ቀላል ነው። ያው አብረህ ትገባለህ። በቃ ግን ውስጣችን የሚነግረን ነገር ምንድን ነው ብለን ማዳመጥ አለብን። በሰውን ለመምሰል ያልሆንነው ነገር እንሆናለን አንዳንዴ። Even though እዚህ ሀገር የሚገርማችሁ ነገር ሀብታምና ድሃውን መለየት በጣም ከባድ ነው። እኔ እንደማውቀው እንግዲህ እዚህ ሀገር ያላችሁ ልታርሙኝ ትችላላችሁ። እኔ እንደማውቀው ሀብታሞችን ማወቅ ከባድ ነው። በጣም እንግዲህ በጣም የታወቁት ከሆኑ እንግዲህ እዚህ ሀገር ኃይለኛ የተወሰነ figure፣ የህዝብ figure የሆኑ ሰዎች አሉ። እነሱን አይደለም። ሌላው ደግሞ ይሄ ሀብታሙ እኔ እንዳነበበው እንዳየሁት ድሃ ለመምሰል ነው የሚጥሩት። Attention ማግኘት አይፈልጉም። Attention እንዳያገኙ በተቻላቸው መጠን አታውቋቸው። ይሄ ደግሞ እንደው ዝም ብሎ ይሄ መካከለኛው ያው በዳም በምንም በምንም ብሎ ወርቅ አንገቱ ላይ ወይም ደግሞ ይሄ እጁንም ምን አድርጎ ይሄ በቃ በተለያየ ነገር ትንሽ ራሱን ለማሳወቅ ነው የሚፈልገው፣ attention እንዲያገኝ ማለት ነው። እና አታውቁትም፣ ሀብታም ነው የሚመስል፣ ግን የግል እንትኑን ብታዩ በዕዳ የተዘፈቀ፣ የባንክ እንትኑ የተምታታ ሊሆን ይችላል። So you never know፣ አታውቁም ለማለት ያህል ነው። ይህን ያነሳሁበት ሰው ስለገዛ አንድ ነገር፣ መኪና ስለገዛ፣ ቤት ስለገዛ ሰውን ለመሆን ለመስተካከል ፉክክር ውስጥ እንገባለን። በቃ ማንም ውድድር ውስጥ የከተተን የለም፣ ግን ሳናውቀው ውድድር ውስጥ እንገባለን። እከሌ እኮ እንዲህ አድርጋለች፣ እኔም አደርጋለሁ። እከሌ እኮ ይሄንን አድርጓል፣ እኔስ ከማን አንሼ፣ ከማን አንሼ እጎዳለሁ። ራሳችንን ነው የሚመቸንን። በ economically እንዴት ነው ቤት መግዛት እንችላለን? አቅማችን ይችላል? በሱ ብዙ ክርክር አለ እዚህ ሀገር። Buy or rent ብትገቡ በሽ ነው። Rent ብቻ ነው የሚሉ አሉ፣ buy ገዛ የሚሉ አሉ። እሱ ውስጥ ለመግባት አይደለም አሁንም አከራካሪ ስለሆነ ውስጣችን ምን ይላል? ውስጣችንን እናዳምጥ። እኛ እናውቃለን ያለንን የሌለንን አይደል? መግዛት እንችላለን። እርግጥ ውስጣችን ይነግረናል። Smooth ነው፣ አንጨናነቅም። ለመቀመጥ ለማረፍ ጊዜ አለን ወይስ ቀኑን ሙሉ እስኪመሽ faint እስክንሆን ድረስ ሰርተን ነው mortgage ኣችንን የምንከፍለው ወይ ቤታችንን የገዛነው? ኢትዮጵያ ውስጥ ያሉ ነገሮች አንዳንድ ነገሮች እያየው ነው። በአቅማችን ነው ቤት የምንገዛው? ባንክ ስላበደረን ብቻ መግዛት አለብን? አሉ የማውቃቸው ሰዎች ተበድረው በጣም እኔ ራሴ ደንግጫለሁ። የገዙበትን ብር በጣም ደንግጫለሁ። So ያ ያዋጣ ካዋጣ እሰየው። ግን እኔ የምለው ሁሌ ራሳችንን እንሁን። የሚያጨናንቀን ነገር አንድ ልጅ አለ፣ አንድ ጓደኛ አለ። አእምሮዬን የሚይዘኝን ነገር አላደርግም እንደዚህ የሚለው ነገር አለ። የሚያጨናንቀንን ነገር አናደርግ። ለምን እናደርጋለን? አቅማችንን ጠብቀን አቅማችን ከቻለ ምንስ ብናደርግ አውሮፕላን ይገዛ የለ እንደ ሰው ምን ችግር አለ? ጀት አውሮፕላን፣ የግል አውሮፕላን ሰው ይገዛል። ምንም ችግር የለም። ግን የፉክክር በር ሳይዘጋ በፉክክር የምናደርጋት ነገር ነች የምትጎዳ። ራሳችንን እንሁን። በቃ ቁልጭ ብለን ቁልጭ ብለን ራሳችንን መሆን አለብን። ግዴታ ሌላ ሰው መሆን አይጠበቅብንም ለማለት ነው። እና ውስጣችን የሚያምነውን ነገር እስቲ እንግለጸው፣ እንትን እናደርገው። እኔ አሁን በ225 እንደው resolution ይሉ የለ እዚህ ሀገር የሚያደርጉት፣ እኔነቴን መሆን ባደርግ ደስ ይለኛል። እኔ አንድ ልጅ ነገረች፣ እያወራን፣ client ኤ ነች፣ እያወራን በኋላ ቦሬ ቦሬ ዝም ብዬ ምንድን ነው፣ ምን ለማድረግ ትፈልጊያለሽ በአዲሱ ዓመት አልኳት። እኔ ያሰብኩት እንግዲህ ሰው ገንዘብ ለማግኘት እሰራለሁ ወይ ትምህርት ቤት እገባለሁ ምናምን ነው። እሷ ግን ምን እንዳለች፣ በራሴ ላይ እሰራለሁ አለች። በራሴ ላይ እሰራለሁ፣ more ደስተኛ መሆን ነው የምፈልገው። Simplicity፣ simplicity ሲባል ሰምታችኋል። Life ን simple ማለት ስለሱ በጣም መነጋገር አለብን። እኔ በጣም እያየኋቸው just clear የማያስፈልግ ነገር አንግዛ። ለምን እንገዛለን? ግዴታ ሞል መሄድ አለብን? ሞል ብንሄድ walk አድርገን እንዳሳየኋችሁ በእንትኔ በዚህ በእንትኔ አሳይቻችኋለሁ እና ሰርቻለሁ። ሞል እየተመላለሰ እያየሁት ምናምን መግዛት የለብንም። የማንፈልገውን ልብስ ለምን ነው የምንገዛው? አንዳንዶቻችን እኮ እንትኑ ሁሉ አለ ይባላል። አንዳንድ ሰው ይገዛ ይገዛና ይሄ የገዛበት ይሄ እንትኑ እንኳን አልተነቀለም ይሉ እንደ እንትን ነው የሚወራው እዚህ ሀገር፣ በቃ እንደ ጀግንነት ምን አላውቅም። እዚህ ሀገር ችግሩ ደግሞ receipt ኡ ከሆነ ወዲያው ያን መልሰው እና እቃም ደግሞ የሚያስፈልገን ካለ መግዛት የለብንም። ሰው ስለገዛ መግዛት የለ። እከሌ ደውሎ ወይ እንደዚህ ገዛው sale ነው። Sale የሚባል ነገር ማጭበርበር ነው እዚህ ሀገር፣ በተለይ ኢትዮጵያም ውስጥ ያለ እንትን መጠንቀቅ አለ። ገንዘብ አለን ብላችሁ አንዳንዴ እኮ ምለው ደስ ይላል። እኔ ሰው ካለው ምንም ነገር ቢያደርግ፣ ግን ሰው ለእይታ ያ ሰው ተመሳሳይ መሆን የለበትም። በ group አናደርገው። ድግሱ ተመሳሳይ ይመስላል አንዳንዴ ሳየው ተመሳሳይ፣ ያ ሰው ያደረገውን እኛም ደግሞ ደግመን፣ ፉክክር አይደለም እዚች ዓለም ላይ አንፎካከር። የራሳችን ደስታ ምንድን ነው? ለምሳሌ ሰርግም ቢሆን የምንፈልገው እንዴት አይነት ነው? መነጋገር። Boyfriend girlfriend ሆነ እንዴት ነው ይሄ ወጪ መውጣት አለበት ማውጣት አለብን ወይስ ወደፊት አንቺ ትምህርትሽን ስትጨርሺ ገንዘቡ ያገለግለናል፣ ቤት ስንገዛ ያገለግለናል? የተወሰነች እኮ ማድረግ ይቻላል። ምንም ትልቅ ነገር ማድረግ አያስፈልግም። ግዴታ ሰውየው ያኛው ስላረገ ያኛው ደግሞ ማድረግ የለበትም። እና ይችን ይችን እናስብበት። ይጎዳናል፣ ይጎዳናል፣ በጣም እንጎዳለን። እና ያቺ ልጅ ያለችው ነገር ደስታዬን more የሚያስደስተኝ ነገር፣ የሚያስደስታችሁ ነገር ብዙ ጊዜ ከአቅማችሁ በላይ መኖር እኔ እንጃ የሚያስደስት አይመስለኝም፣ ያጨናንቃል። የሌለን ነው በቃ። ለነገሩ ለጊዜው ደስ ይል ይሆናል ስናሳየው፣ ቤትም ገዝተን እኮ መጀመሪያ ስናሳየው ደስ ይላል። መኪናም ገዝተን እኮ ለሰው ስናሳይ መጀመሪያ ጊዜ ደስ ይላል። ውስጣችንን ግን ውስጥ ምንድን ነው ሆድ ይፍጀው እንዳይሆን ኑሯችን፣ ሆድ ይፍጀው፣ ሆድ ይፍጀው ታውቃላችሁ? ሆድ ይፍጀው ማለት በቃ ውስጥ ያብሰ ስትከፍል አንተ ነህ የምትከፍለው፣ ሌላ ሰው አብሮ አይኖርም። ሆድ ይፍጀው ኑሮ እንዳይሆን መጠንቀቅ ያስፈልጋል። ሆድ ይፍጀው ኑሮ አለ አንዳንዴ ትልቅ ቤትን ተመስገን ይባላል። ከዛ የተወሰነ ሰው ሆይ ሆይ ያለው ይጠፋል። ከዛ ብቻችሁን ነው የምትታገሉት ያንን ክፍያ። ከሆድ ይፍጀው ኑሮ እግዚአብሔር ያውጣል በእውነት በቃና ትክክለኛ ኑሮ እረፍት የሚሰጠን፣ ለልጆቻችን እረፍት የምናገኝበት፣ ሰው ጋር ስንሄድ ዘና ብለን፣ እንዴ አንዳንድ ጊዜ እኮ እንዴ ሰው ጋር ስንጠራም አንሄድ፣ ስራ ስራ አለ። እንዴ ከሰው ጋር መገናኘት አለብን። ሰርግ ጋር መሄድ አለብን። ድግስ ጋር መሄድ አለብን። ሰው ሲጠራን፣ ታሞ ሲጠራን ሄደን ወዲያው መጠየቅ አለብን። ጊዜ የለኝም፣ ጊዜ የለንም ስንል አንኖርም። ስለዚህ ይሄንን ለማለት ነው። You have to get time።
ጊዜ ይኑራችሁ ለማለት ነው። Peace out። ዳንኤል ነኝ ከቨርጂኒያ። እንገናኛለን በቅርቡ፣ bye።